አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ያ ረሕማን፣ ወንጀሌ በዛ፣ ግዝፈቱ ከተራራ በለጠ ተከመረ። ረሕማን፣ በእኔ ወንጀል ምድር ላይ መከራ በዛ። በእያንዳንዱ እርምጃዬ፣ በእያንዳንዱ እይታዬ አንተን አመፅኩኝ፣ ትዕዛዝህን ጣስኩ። ረሕማን፣ በተውበት ወደ አንተ መመለስን ከጀልኩኝ። ልቤ ቢደርቅም ያንተን እዝነት ምህረትህን ፈለግኩኝ። ረሕማን፣ ጥሩ መመለስን መልሰኝ። ያንተን ባሪያዎች ከመከራና ከስቃይ እንዳወጣሃቸው እኔንም አውጣኝ፣ ወንጀሌን ማርልኝ። እኔንም ሙስሊም እህትና ወንድሞቼንም ማረን። በእኛ ወንጀል የመጣውንም በላ አንተ አንሳልን። ይቅር ባዩ ጌታ አላህ እያለ በትላንቱ ማንነቴ ዛሬ አትውቀሱኝ። አዎ አጥፍቻለሁ፣ ጥፋቴን አምኛለሁ። ሰውም ብቻ አይደለም ራሴንም በድያለሁ። ወደ አላህ ተመለስኩ። ታዲያ ምን እጠብቃለሁ? ማንነቴን ትቼ ስኖር በውሸት ዓለም ከአንድዬ አላህ ውጪ ይቅር ያለኝ የለም። ወደ አላህ ተመለስኩኝ ከቆሻሻው ዓለም። በትላንቱ ማንነቴ አንገት ሲያስደፉኝ፣ እኔን ወንጀለኛ አድርገው ሲያዩኝ፣ እነሱ ጨዋ እኔን አላዋቂ አድርገው ሲያዩኝ፣ ወንጀል ያልነካው ሰውነት እስኪመስሉ ሆነው ከኔ የበለጠ ወንጀል ተሸክመው። ስለዚህ ይቅር ባዩ አላህ እያለ በትላንቱ ማንነቴ ዛሬ አትውቀሱኝ። እናንተ ያልደረሳችሁበት ትልቅ ሚስጥር አለኝ። መናዘዜ ለሱ እንደ ሰው የማይጨክን የእውነት ይቅር የሚል አላህ ቸሩ ጌታ አለኝ። ይቅር የሚለኝ እሱ። በዛ ያንተ ጭንቀት ተው አትቸኩል ለማውጣት የኔን ኃጢአት። በራስህ ወንጀል ተራመድ በድሮ ማንነት፣ ትንሽ አሰላስል ተመልከት ያንተን ኃጢአት። ተንኮሉን ተውና ወደ አላህ ተመለስ ተውበት። ስለዚህ ወዳጄ በትላንቱ ወንጀሌ ዛሬ አትውቀሰኝ። ይቅር የሚለኝ ጌታ አዛኝ የሆነው አላህ ጌታ አለኝ።